ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ በጣም አዝኛለሁ። ደግሞ ትላንቱ ዛሬ እነ ሀይሚ ናቸው እንግዲህ ዛሬም እነሱን ነበር ስንጠብቃቸው የነበረው። ምን አዲስ ነገር ይኖራል ብለን በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። ማሂ ስታለቅስ ሀዘንም እንደዛ ሲያዝን በሰማሁት ነገር የጠበቅነው ሌላ ነበረ፣ የሰማነው ደግሞ ሌላ ሆነ። በጣም ነው ግራ የገባው ነገር ነው የሰማነው። ያው እንግዲህ ብሩክ በመሄዱ እንደወሰነ ነው። ያው የተለያየ ምክር ተለግሶታል። የተለያዩ ዩቱበሮች ተናግረዋል። የተለያዩ ሰዎች አናግረውታል። Comment ም ያነባሉ መቼስ የተለያየ አስተያየትም ይሰማሉ። ቤተሰብ ጓደኛም ሳያናገራቸው አይቀርም ብዬ ነው የማስበው። ግን በቃ መስማት አልፈለገም። ለምን እንደፈረደባት አላቅም። እኔ በናት በጣም ነው ያዘንኩት። በጣም ነው ያሳዘነችኝ። ልክ እንደማቃት በጣም ነው በቃ እኔ ምን ቀን ያወቅኳቸው፣ ምን ቀን ነው አይኔ ውስጥ የገቡት፣ እኔ ምን ቀን ነው እነሱን መከታተል የጀመርኩት? በእውነት ከዚህ ወዲያ በቃ ዩቱብ ላይ ነው እኔ በተለይ ወደ ሌላ ሌላ ነገሮችን ለመስራት ወይ ሞክራለሁ። በጣም ነው ያዘንኩት በእውነት ምን ቀን ነው እኔ ምን ነው ባላወቅኳቸው። ከ prank ኡ ጀምሮ prank መደራረግ ከጀመሩ ጀምሮ ይኸው ሰላም አጡ እኮ ሰላም አጡ። በዚህ በክፍተታቸው ከ prank ኡ ጀምሮ ነው እነዚህ ልጆች የባሰ ክፍተት እየመጣባቸው የመጣ። በክፍተታቸው ይኸው ሰው በተለያየ አቅጣጫ ወይ እሱን የሚያፈቅሩት ይሆናሉ ወይ እሷን የሚያፈቅሩት በተለያየ አቅጣጫ እየመጡባቸው ልባቸውን እየሰበሩ በቃ ያው ሊለያዩቸው የመጡት ሰዎች ሁሉ እየተሳካላቸው ነው። አሁን እሱ መስሎት ነው የሚሄደው መስሎት ነው። ግን በዚህ መሀል ብዙ ሰዎች እንደሚደሰቱ ምክንያቱም እንደነሱ ዩቱብ ያደጋለ እንዴ? በፍጥነት የሚያድጋለ እንዴ? የእነሱ ዩቱብ እኮ በፍጥነት ነው እያደገ ያለው። አብረው ሲሰሩ ምንም ቢያሳዩን ተደስተን ደስ ብሎን ነው የምናያቸው። እሱን ከፊቱ ላይ አይቻለሁኝ ሙሉ ለሙሉ እሷ እንደገና ተመልሳለች በይቅርታ በቃ በነገሮች ሁሉ ተጸጽታ። እሱ እኮ የመጀመሪያም ቀን አብሮ የመጡ ቀን በቀደም ፊቷን አዝሮ ፎቶ የለቀቁ ቀን ያው ፊቱ ያስታውቃል። በቃ ውስጡ ቆርጧል። ያው ሂድ ብላ በደጋገመችው ነገር ጀምሮም የመጣው ነገር ምን አይነት ነገር እንደሆነ እኛ አልገባንም። ምን አይነት ነገር እንደጀመረ እንግዲህ ከ company ጋር ተፈራርሞ ይምጣ የሆነ ውል ተፈራርሞ መጥቶ ሊሆን ይችላል። እኔ ሌላ ነገር ምንድን ነው ያለህ ግን ብሩክ ከእሷ የሚበልጥ ነገር ብዙ ሰዎች እኮ ገንዘብ ሰብስበን እንስጥ፣ ያወጣውን ወጪ እንተካ፣ ትራንስፖርትን ቢሆን እንተካለን ብለው ብዙ እኛም መራ ያለነው ሰዎች እኛም እኮ እንደዛ እንዳቅማችን እንሳተፋለን እዚህ ውስጥ። እንዴት ነው በሀይሚ ላይ እንደዚህ የጨከንከው? ብሩክ ግን እንዴት ነው የጨከንከው? እኛ እዚህ ሆነን እንኳን አሳዝናናለች እኮ በጣም። ምን አይነት ነገር ውስጥ ነው ጥልሃት የምትሄደው? ለአውሬ እኮ ለጅብ ሰጥተሃት ነው የምትሄደው ይች ልጅ። ከዚህ አሁን ይሄ ልጅ ጋር ካልተላቀቀች የመጣውን እጋፈጣለሁ ብለሃል ነበር እንደ መጣኸው? ያው እሷ ሂድ ብለሃለች እኮ። እኛ እኮ እሷ ጥፋት የለባትም አላልንም እኮ፣ እሷም ጥፋት አለባት። ይሄ ደግሞ የሴት ልጅ ጸባይ ነው። በቃ ለምን ሄደ ከሚለው የተነሳ ነው ተመልሰ ስትመጣ በፍቅር ያልተቀበለች፣ ሂድ ያለች፣ በር የዘጋችብህ። አጥፍታለች፣ ተናግረናል። የእሷንም ጥፋትን የተናገር ነው፣ ያንተንም ጥፋትን የተነጋገር ነው። እንደ ጥፋታችሁ ነው ሁላችሁንም የወቀስ ነው። አንተ ግን አሁን ሰው የፈለገው ነገር ይበለኝ የሚለው ነገር ውስጥ ነው ያለው መሰለኝ። ምክንያቱም ለቃል ሰው ማውራት ብቻ ነው ምናምን የሚሉ ነገሮች ስትለቅ ነበር ሰሞኑ። እኔ ዛሬ እንኳን መልካም ይመጣል ብዬ ነበረ የጠበቅኩት፣ ግን የእኔ ልብ እንዴት ተሰበረ፣ የእሷ ልብ እንዴት ነው ስብርብር የሚለው። በጣም ነው ያዘንኩት፣ በእውነት በጣም ነው ያዘንኩት። በጣም ነው ያሳዘነችኝ። ሳላቃት እንዲያሳዘነችኝ ብቀርባትማ ባቃት። አሁን እሷን ነው መርዳት ያለብን። እሷ መረዳት ያለባት ልጅ ነች። እንደገና ደግሞ እሷ አሁን እዛ ቦታ አይደለም መኖር ያለባት። እነሱማ ከሄዱ ልጁ መጫወቻ ነው የሚያደርጋት እንጂ በቃ እሱማ ጥሏት ከሄደ በቃ ለአውሬ ነው ጥሏት እንደሄደ ነው የምቆጥረው። ይቺ ልጅ ቀጥታ ቤተሰቦቿ ጋር መሄድ ነው ያለባት። በቃ ማለያየት አይደል የፈለጋችሁት? በቃ አለያያችሁ። በቃ የሚፈልጋት ወይም አንተ እኮ ተልከ ሊሆን ይችላል። አንተ የምትከታተላት ሰው፣ አውሬ የሆንክ ሰው፣ ሴጣን የሆንክ ሰው የምትከታተላት በቃ ወደ ቤተሰቦቿ ትሄድ። በቃ ተለያዩላችሁ፣ ደስ ይበላችሁ። እንግዲህ ተለያዩ። በቃ እሱም ከቆረጠ ልቡ ቆርጧል። ምክንያቱም የስሙን ሁኔታ ሁሉ ያስታውቃል። እሷ ነች ስትንሰፈሰፍ ያየዋት። የእሷን አልሆነብኝም ይችን 2 ቀን ሳያቸው ራሱ። ስለዚህ ያው ለጠላቶች በር ከፈታችሁ። በቃ በተከፈተው በር ጠላት ገባ። ከ prank ኣችሁ ጀምሮ አደገኛ አደገኛ prank ስትሰራሩ ያንን ቀዳዳ የሚፈልግ የእውነት የመሰለው ሰው ሁሉ፣ እየጠበቀ አሰፍስፎ የነበረ ሰው ሁሉ በዛ ጣልቃ መግባት ጀመረ። አሁን ደግሞ የቡታጅራ ልጆች ስትባሉ ይኸው ልትበታተኑ ነው። በቃ ይኸው ሀሰንም ዛሬ ተስፋ ቆረጠ። እሱ ከሌለ እኔ የሀይሚንን እንባ እንዴት ነው ማየው? የእሷን መሰባበር እንዴት ነው ማየው? የማየት አቅም የለኝም። እኔ ብቻዬን ሁለታችሁን ላስደስት አልችልም። እሷን የማየት አቅሙ የለኝም። በቃ እሱ ከሄደ እኔም ወደ ሌላ ቦታ ሄዳለሁ አለ። አሁን ሀይሚም ተነስታ እኔ ቡታጅራ እኔ በቃ እኔ እዛ ተቀመጭ አይደለም። ምክንያቱም እኔ ወንድሟ ታላቅ ወንድም መከታ ነው ብዬ አስባለሁኝ። ግን ታላቅ ወንድሟ በራሱ ነገር እየተበጠበጠ እኔ prank ይሁን እውነት ይሁን ምን ይሁን የማይገባ ነገር ብጥብጥ ያለ ብጥብጥ ውስጥ ነው ያለው። እሱ ራሱ በራሱ ህይወት እየተበጠበጠ ያለ ልጅ ነው። ይኸው እህት አልቀረ ዘመድ አልቀረ እየጣልቃ እየገባ፣ ጓደኛ አልቀረ ተስፋ ቆርጦ እየኖረ ያለበት ይሄ ሰው መጥቶ ይረዳታል። ማንም የላትም። በቃ እኔ ካላንተ ማንም የለኝም ብላለች። አዲስ አበባም ስቀመጥ ባለፈውም ስታወራ እኮ ይህች ልጅ አዲስ አበባም እኮ የተቀመጥኩት አንተን ብዬ ነው አዲስ አበባ የመጣሁት፣ የመኖሬ ትርጉም አንተ ነህ ብላለች። ይቺ ትላንትናም ካላንተ ህይወት የለኝም ባዶ ነኝ ብዙ ብላለች። ይህን ሁሉ ብለህ የማትተው ምን አይነት ነገር ነው የጀመርከው? ገንዘብ እንኳን ቢተካልህ ተብሎ የተጠየክበት ምን እሷ እንኳን ወይ ትምህርቷን እስከምትጨርስ የሆነ ጊዜ ቆይታ አብራችሁ ተያይዛችሁ ብትሄዱ አይሆንም ወይ ብሩክ? ወደፊት አብራችሁ ሁሉን ነገር አስተካክላችሁ ጨርሳችሁ ነገሩንም አጣርተ ነገሩንም አንድ መስመር አስይዛችሁ እንደገና ይች ልጅ ፓስፖርት ምንም በሚኖርባት ሰዓት መሄድ በምትችልበት ሰዓት እዛ መኖር ፍላጎት ካለ መሄድ አትችሉም ወይ? ኧረ ሌሎች አገሮች ሁሉ ሰው ልውሰዳችሁ እያላችሁ አይደል ወይ? ለምንድን ነው ህይወት የምታበላሸው? አልቅሳስ እንዲህ የዚህ ሁሉ ሰው እንባ፣ እናንተን የሚከታተሉት ሁሉ የለመኑ የዚህ ሰው ሁሉ እንባ ለአንተስ መልካም ነው ወይ የሚሆንልህ? ምንድን ነው እዛ የምትከስረው ነገር? እኔ አልገባኝም። ምንድን ወይ ሌላ ነገር ጀምረሃል ወይ ሌላ ነገር አለ ወይ? ምንድን ነው ከእሱ አስበልጦ የሚከስር? እንደዚህ በቃ ግብግብ ያደረገ እንደዚህ የእሷንም ልመና አስጥሎ ሄደሃል። ሄደ የጀመርከው ነገር አለ ወይ? ከሄድክ በኋላ ስትሄድ እንኳን እኮ እንደዛ መተሽ ኤርፖርት ስታለቅሺ እኔ እዛ ብኖር ኖሮ እቀር ሁሉ እችል ነበረ፣ እምባሽን እንደዛ ማየት አልፈልግም ብለህ ተናግረሃል። አሁን ደግሞ መተህ እንደዚህ የወሰንከው እንዲህ ያለ አውሬ ጥለሃት ልትሄድ የፈለግከው ለምንድን ነው? አሁን ወደ ቡታጅራ እንድትሄድ አድርጋት። በቃ ይች ልጅ ምንም እዛ የሰው መጫወቻ መሆን የለባትም። እዛ ሀገር ላይ የማትፈልገው ህይወት ውስጥም መግባት የለባትም። ምክንያቱም አሁን ሜዳ ላይ ነው የሚያገኛት፣ ብቻዋን ነው የሚያገኛት። ትክክለኛ ከሆነ ይሄ ነገር ለእኛም ይፋ አላወጣችሁልንም፣ አንተም ተረድተሃት ወይ ተረድቼሻለሁ ስትላት አልሰማንም። ስለዚህ ቀጥታ ወደ ቤተሰቧ ትሂድ። በቃ እኔ አሁን ሁላችሁም እንደዛ በሏት። በና ይቺ ልጅ ከዛ አገር ለቃ ቡታጅራ ትግባ። ከዛ በኋላ ምንም ትምህርት ምንም ቀርቶባት የጥሞና ጊዜ በቃ የማሰቢያ ጊዜ የእረፍት ጊዜ ትውሰድ። በቃ ተጎድታለች፣ ትጎዳለች። ፍቅርን እናውቀዋለን፣ አፍቅሮ ማጣትን እናውቀዋለን። የደረሰበት ሰው ሁሉ ያውቃል። እዚህ የተወሰነ ጊዜ ያስፈልጋታል ከዚህ ነገር እስከምትወጣ ድረስ። በቀላሉ የሚወጣላት ነገር የለም። ጠዋትም ከጠዋት እስከ ማታ አብረው የሚውሉ ልጆች፣ አብረው ቪዲዮ የሚሰሩ ልጆች ካለሱ ጓደኛ የለኝም ስትል የነበረች ልጅ በትንሽ ነገር በጊዜ እንደው በትንሽ ቀን እረሳዋለሁ ብላ አታስብም። አይሆንም፣ አይታሰብም ይሄ ቀድሞ ነገር። ስለዚህ ይህች ልጅ ቡታጅራ መግባት አለባት። እዛ ከቤተሰቦቿ ጋር ጊዜ ማሳለፍ አለባት። መጠገን አለባት። አጠገቧ ሰው መኖር አለበት። ይሄንን እሱን የሚያስታውሳት አካባቢ በአጠቃላይ area ውን ጥላ ነው መሄድ ያለባት። ለጊዜው ከራሷ ጋር ትሁን። ይሄንን ምከሯት። በቃ እኛ ከጎንሽ ነን ሀይሚዬ። እኔ በየትኛውም አድርጌ በየትኛውም አገኝሻለሁ። በቃ ከጎንሽ ነን ሁላችንም። ባለሽ ችግር ሁሉ እንረዳሻለን። እንደገና ከወደቅሽበት ትነሻለሽ። በቃ ምንም ማድረግ በብዙ ሰው ተለመነ። ብዙ ቲክቶከሮች ብዙ ሰዎች ለመኑት። በቃ ቲክቶክ የሚሰሩ ሰዎች ለመኑት። የተለያየ አስተያየት የሚሰጡ ወንዶች ሁሉ ብዙ ነገር ትሰማኛለህ እንደምሰማኝ አምናለሁ እያሉ ብዙ አይነት አስተያየት ሰጡ። ሁላችንም የአቅማቸውን የሚያገኙ ሰዎችን ቤተሰቡም ሊያናገረው ይችላል። ይሄ ልጅ በቃ እሄዳለሁ ካለ ይሂድ። በቃ እግዚአብሔር አለ ለአንቺ። በቃ ምንም ማድረግ አይቻልም። ራስሽን ጠብቂ። ከራስሽ ጋር ሁኚ። ወደ ቤተሰቦችሽ ሂጂ።
እኔ ለዛሬ በጣም ነው ያዘንኩት። እግዚአብሔር ይርዳ።